ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች፣ ውድ ስኬት ቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ እስኪ ዛሬ ያው አንድ ነገር ይዤ መጥቻለሁ። ዛሬ እስኪ እንደዚህ ዘረፍረፍ ብዬ የመጣሁበት የራሴ ምክንያት አለኛ። አምሮብኛል አይደል? ያ ጀማዓተል ኸይር እንደ ወላሂ ነው ብላችሁ አንዳንዴ ማለት ነው። እኔ የሆነ ሀሳብ ይዤ ስመጣ ንግግሬ ራሱ ያስቀኛል። ያው የሚያስቀኝ እናንተንም የምር ወላሂ እውነቴን ነው የምላችሁ የሆነ በቃ ላል confidence እንዲኖራችሁ፣ ሞራል እንዲኖራችሁ፣ ጥሩ ነገር እንዲኖራችሁ የማሰብ እንጂ የሆነ እኔ ከሰው የተለየሁኝ ምናምን አይደለም። ይሄንን ታሳቢ ልታደርጉልኝ ይገባል። እና ዛሬ ደግሞ ዘረፍረፍ ብዬ መጣሁ። ለምን ዘረፍረፍ ብለሽ መጣሽ ካላችሁ አንድ የሆነ ነገር ተመልክቼ ነበር በሚዲያ። አንድ እህታችን ኒቃቢስት ናት እንደኔ ማለት ነው። እንግዲህ አልሐምዱሊላህ ወይም ደግሞ እንደኛ የሚለብሱ ልጆች አሉ፣ ኒቃባቸውን ጎበዞች አሉ፣ ታታሪዎች አሉ፣ ባለሙያዎች አሉ፣ በዲናቸው ጠንካራ ጎበዞች አሉና ምክር ፈልጋ ነበር እና ምክሩ ምንድነው? ኒቃቤ ላወልቅ ነው ምከሩኝ የሚል ነበር። እና ኢንሻአላህ በሰዓቱ በእርግጥ አይቼዋለሁ፣ ግን ልናገር ፈልጌ አልተመቸኝም እና ነው። ዛሬ ግን ኢንሻአላህ እድሉን አግኝቼው ለመናገር እንግዲህ በቅቻለሁ። ኢንሻአላህ እና ምን ልላችሁ ፈልጌ ነው፣ በዚህ አጋጣሚ በነገራችን ላይ አንቺ ኒቃብ የምትለብሺዋ ልጅ እንደዚህ አይነት ጥያቄ መጠየቅሽ ራሱ ጥሩ አይደለም። ለምን ለብሰሽ ነው ለምን የምታወልቂው? ላውልቀው እንኳን ካልሽ አውልቀው አንልሽም፣ እንዳታወልቂው እንዳታወልቂው። ኒቃብሽን ወይም ሂጃብሽን ስታወልቂ የምትዋረጂው ወይም ደግሞ ከእንትን የምትሆኚው አንቺ ራስሽ ነሽና። ለምን አላህ ሱብሃነሁ ወተዓላ እንደዚህ አይነት ነገር በሂጃብ አስውቦሽ አሳምሮሽ እንደዚህ አድርጎ አላህ ሱብሃነሁ ወተዓላ አልብሶሽ፣ ግን ለማውለቅ ምን አነሳሳሽ? ምን ተገኝቶ ምንድነው ኒቃብ እንድታወልቂ ያደረገሽ? ከትዳርሽ መለያየት እንግዲህ ከባዱ ነገር ከትዳር መለያየት ነው። በዚች ዓለም ላይ ያው ሴት ልጅ ትዳር ይዛ ከትዳሯ ሲበላሽባት የልጆቿ አባት ጋር ስትለያይ በጣም ከባድ ነው። ትልቅ መስዋዕት ዋጋ ያስከፍላል። ያ እንደመሆኑ ይሄ ራሱ ተራ ነገር እንደ ተራ ነገር እዩ። ለምን ከዲንሽ አይደራደርምና ማለት ነው። ከሃይማኖትሽ ባልሽ ማለት ለአንቺ ሁለ ነገርሽ እንደዚህ እንደ ኒቃቡ ወይም እንደዚህ እንደ ልብሱ ሂጃብሽ ቢሆንም ግን በዲንሽ ከመጣ የማትደራደርበት ነገር ነው እና ማለት ነው። ኢንሻአላህ እንደገና ደግሞ ሌላ ነገር ምንም ነገር የለም። ለምን ብትይኝ እዚህ ጋር ይሄንን ኒቃብ ስትለብሽ የከፈልሽው ዋጋ አለ። ብዙ ጊዜ አስበሽበታል፣ ብዙ ጊዜ አልመሽበታል። ያላደረግሽው ነገር የለም። ይሄንን ኒቃብ ለብሰሽው የደስታን ጣዕም አጣጥመሻል። ስለ ኒቃብ ሲወራ የለበሰ ሰው ነው የሚያውቀው እንጂ ያለበሰ ሰው አያውቀውም። የምር ነው የምላችሁ፣ ማውራትና ማድረግ በጣም ከባድ ነው። እኛ ይሄንን ነገር ስንለብሰው እንዲህ በቀላል አልለበስነውም። ዛሬ ላይ ራሱ እሳት ላይ ነው ያለን ማለት ይቻላል። ለምን መሰላችሁ? እዚህ ጋር እናቴ ምን ትላለች መሰለሽ? ምን ትላለች መሰላችሁ? ወይም ደግሞ እናቶቻችን ስም ይወጣ ከቤት ይከተል ጎረቤት ይላሉ። እውነታቸውን ነው፣ ውሸት እንዳይመስላችሁ። ለምን መሰላችሁ? ይሄንን ኒቃብ ስትለብሱ ወይም ይሄን ሂጃብ ስትለብሱ ይሄ ነገር ይሄ ክስተት ሲከሰት መጀመሪያ ማለት ነው ተቀናቃኞች ቤት ውስጥ ያሉት ናቸው አብሯችሁ የሚበሉት የሚጠጡት። አንድ ባለትዳር እኮ ምን ብላለች መሰላችሁ? የምር ነው የምላችሁ፣ ባሌ ኒቃብ በመልበሴ ምንም ደስተኛ አይደለም፣ አንቺ እኮ ተነቅብሽ ማለት አወቅሽ ማለት አይደለም እያለ በጣም ብዙ ደረጃ ላይ ደርሰናል። በንግግሬም በጣም እንትን እያለ ነው እያለች ነው። አያችሁ፣ የገዛ ባለቤቷ እንኳ ስለተሸፈነችለት ተሸፍና እንደዚህ ውብ ሴት ስለሆነችለት ለማንም እኔ አልገላለጥም፣ ለአንተ ብቻ ነኝ ውብ ሴት መሆን የምፈልግ ስትለው ማለት ነው አልፈልግም ብሎ ነው መሰለኝ የስድብ ማት ያወርድባታል ማለት ነው። አላህ ሂዳያ ይስጠው ኢንሻአላህ። እና ሀቢብቲ ኢንሻአላህ ምለው ነገር ምንድነው? ኢንሻአላህ በአላህ ሱብሃነሁ ወተዓላ ፍቃድ እንዳታወልቂው። ለምን ዛሬ ላይ እንደዚህ ሁነሽ ስለዚህ ይሄ ችግር መከራ አንቺ መወጣት ስለምትችይና ይሄንን ነገር መወጣት ስለምትችይ እንጂ አላህ ሱብሃነሁ ወተዓላ ይሄንን ሙሲባ ያመጣብሽ አላህ እሱ ጠልቶሽ ምናምን አይደለም። እንደውም ብላክስ እንደውም ተምሳሌት መሆን አለብሽ። የዛሬውን እንቅፋት፣ የዛሬውን እሾህ፣ የዛሬውን ችግር፣ የዛሬውን መከራ ተቋቁመሽ ነገ ላይ ህይወትሽ ላይ ደስተኛ ሆነሽና ስኬታማ ሆነሽ ማሳየት ሲገባሽ እንደውም ደግሞ ኒቃቤ ላወልቀው ነው ምከሩኝ፣ ምንም ነገር የሚመክርሽ ሰው የለም። ምናልባት ያልተነቀቡ ሰዎች ወይም ደግሞ ዲኑን የማያውቁ ሰዎች ወይም ደግሞ ይሄን ሂጃብ የማይፈልጉ ሰዎች አውልቂ ሊሉሽ ይችላሉ። እነሱ አውልቂ ብሉሽ ታወልቂ ነው። የእኔ ቢጤ ደግሞ ወይም ደግሞ ኒቃብ እንድትለብሽ የምትፈልግ እህትሽ ደግሞ አታውልቂ ትልሽ ነው። ሁለት አስተሳሰብ፣ ሁለት አእምሮ ይሆንብሻል የዛኔ ማለት ነው። ምናልባት መጥፎ ላይ ልትወድቂ ትችያለሽ። እና እኔ የምለው ነገር ቢሆን እንዳታወልቂ፣ አውልቂም አልልሽም። ገብቶሻል? እና ኢንሻአላህ አድርሱልኝ። የምር ነው የምላችሁ። ኒቃቤን ላውልቀው ብላ ጥያቄ ለጠየቀች እህታችን አድርሱልኝ። የትም ይሁን የት ከባድ ነገር ነው እና ሊላሂ ወኢና ኢለይሂ ራጂዑን የሚያስብል ነው። ዛሬ ላይ እንደዚህ በመዋብሽ በማማርሽ ትታደያለሽ እንጂ አትጎጂም። የምር ነው የምልሽ። ዛሬ ላይ ተመልከቷቸው፣ ብዙ እህቶች አሉ አይደለም እነዚህ የእስልምና ባለቤቶች ወይም ደግሞ ዝም ብሎ አዲ ተራ ሰው እንኳ ራሱ ማለት ነው እንደዚህ የተገላለጠ ልብስ ሲለብሱ ምን ያክል እንደሚሸማቀቁ አይታችኋቸው ተሆነ ሚዲያ ላይ በተለይ ሲወጡ፣ ሲቀመጡ፣ ሲነሱ በቃ በጣም ነው እኮ የሚሸማቀቁ። የምር ነው የምላችሁ ወላሂ በደንብ ተተመለከታችኋቸው። እና አንቺ ደግሞ ማሻአላ የፈለገሽን ሀሳብሽን መናገር ትችይበታለሽ። ይሄ ሂጃብሽ ማለት ውበትሽ ነው፣ ማንነትሽ ነው፣ ስብዕናሽ ነው። አንቺ መጀመሪያ ውስጥሽን አስተካክለሽ ዛሬ ሂጃብ ላይ ለመልበስ ኒቃብ ላይ ለመልበስ በቅተሽ ዛሬ ላይ ደግሞ ላውልቀው ወይ ምከሩኝ። ኧረ ቢስሚላ አለይኪ ኢንሻአላህ አላህ ሱብሃነሁ ወተዓላ ከእንዲህ አይነት ሙሲባ እንዳያጋልጣችሁ እንዳያጋልጠን የምር ነው የምለው። እና ኢንሻአላህ እኔ ብዙ ኒቃቢስቶች አውቃለሁ። የሚገርመው ነገር ማለት ነው የምር ንግግር እኮ በጣም ይጎዳል ሰዎችን። ብዙ ተብለናል። ይሄንን የሚያውቁት ኒቃብን ለብሰው የቀመሱት ሰዎች ናቸው። መልክ ስለሌላችሁ ነው አንደኛ፣ ሁለተኛ ደግሞ ስለማታምሩ፣ ሶስተኛ አንቺ በቃ ሰነፍ ወይም ደግሞ በቃ አላደለ የሆነ የሚያስቡት እነሱ ቆንጆ፣ ሌላው ደግሞ የሆነ የማያምር የሚያስጠላ ምናምን ነገር። ላ ወላሂ አይደለም። አልሐምዱሊላህ ሴት ልጅ ቆንጆ ናት፣ በቃ ውብ ናት። በአፈጣጠሯ አላህ ሱብሃነሁ ወተዓላ ሲፈጥራት ቆንጆ አድርጎ ነው የፈጠራት። ማንም የራሱ ውበት አለው እና አልሐምዱሊላህ ቆንጆ ነን ሴቶች ማለት ነው። እውነት ለመነጋገር ከተባለ ማንም ሴት የምታስጠላ ሴት የለችም፣ የምታምር ሴት ብቻም የለችም። ግን አላህ ሱብሃነሁ ወተዓላ ተውፊቅ ሲሰጣችሁ እድሉን ማዕናውን ወይም ደግሞ እንደመታደል ሆኖ ወላሂ ነው የምላችሁ ይሄን ነገር ከተሰጣችሁ በኋላ የፈለገ ነገር ቢመጣ ዱዓ አድርጉ። በእርግጥ ዱዓ ያስፈልጋል። ለምን ይሄንን ነገር ስንለብሰው ወላሂ ከመልበሳችሁ በፊት ራሱ የምታረጉት ነገር አለ፣ የሆነ የሚሰማችሁ ስሜት አለ። የሆነ በቃ ልተወው ብዙ ነገር ታስባላችሁ ማለት ነው። ሀገር ቤት ሂጄ እዚህ ሂጄ ምናምን ምናምን እንላለን። ወላሂ ላዚም ነው የምላችሁ ከለበሳችሁት እንደውም በጣም ጎበዞች ናችሁ ነው የሚለው። የለበሳችሁ ልጆች በርቱ፣ ጠንክሩ። በሚመጣ ነገር በሚመጣ ሙሲባ ችግራችሁ አላህ ሱብሃነሁ ወተዓላ የምትዋጡ አላህ ያድርጋችሁ። አላህ ያበርታችሁ፣ ያጠንክራችሁ። ያለበሳችሁ ደግሞ ለመልበስ እስኪ ባትፈልጉ እንኳ ተመኙ፣ ምኞት ይኑራችሁ። የምር ነው የምላችሁ አላህ ነው የሚሰጠውና እና እዚህ ጋር እኮ ሴት ልጅ በእርግጥ ለብሳለችና እንትናት ወይም ደግሞ ሙህተረም ናት ማለት አይደለም፣ ግን ለብሳለች። አልሐምዱሊላህ። ይሄ ራሱ ይቺ ልጅ ራሱ ከብዙ ሰዎች ፈተና መራቋ ይሄ መታደል ነው። የምር ነው የምላችሁ። ብዙ ሴቶች አሁን አላችሁ፣ በተለይ የልጅ እናት የሆናችሁ ሁለት ሶስት የወለዳችሁ የምናየው ሚዲያ ላይ የሆነ የምትሰሩት ስራ የምታደርጉት ድርጊት እኔ እንጃ የሆነ በቃ የሚያስጠላ ነገር ግን አልሐምዱሊላህ ከእንደዚህ አይነት ነገር ነፃ ሆነሽ አንቺ ዛሬ ላይ ኒቃብ ለብሰሽ ምናምን መታየትሽ ይሄ ላንቺ ትልቅ ክብር ነው። ለቤተሰብሽ፣ ለአንቺ፣ ለማንነትሽ፣ በቃ በዙሪያሽ ላሉ ሁሉ አንቺ ውብ ሴት ነሽ። ለምን የምር ነው የምለው። ለምን የአላህን ህግጋት ነው የተገበርሽ፣ ሰዎችን አይደለም። ይሄ ራሱ አጅር አለሽ እና ይሄንን ነገር እያሰብሽ አጅር እንደሚሰጥሽ ነገ ደግሞ አላህ ሱብሓነሁ ወተዓላ ከጀሃነም እሳት በዚህ ምክንያት ብቻ ነፃ ሊልሽ ይችላል። ወላሂ ነው የምላችሁ። ከእንደዚህ አይነት ነገር ሰዎችን ብዙ እኮ ባለጌዎች አሉ፣ ብዙ የሆነ ጋጠ ወጦች አሉ። ከነሱ ራሱ መጠበቅሽ እንዴ የምር እውነቴ ነው። ይሄ ራሱ እኮ ታላቅነትሽን ነው የሚያሳየው። እና እንደው يا أختي الكريمة የምወድሽ ማለት ነው። እውነቴ ነው። እንደዚህ መልበስ አስበሽ የፈለግሽ ልጅ ልበሽ፣ ለብሰሽ ደግሞ ላውልቅ ብለሽ እንደው እንዳትጠይቂ። ኢንሻአላህ ሁል ጊዜም ባላህ ሱብሃነሁ ወተዓላ ፍቃድ ኢንሻአላህ እያልሽ ዲንሽን እወቂ፣ ጠንክሪ፣ በርቺ። ምናልባት የሆነ ሰዓት ላይ ይሄ ነገር ችግርሽ አንድ ቀን ተስተካክሎ አማረ ሁኔታ ላይ ትቀመጫለሽ። ለምን የሰው ልጅ እንደ መሻ አይቀርም፣ እንደ ተቸገረ አይቀርም፣ እንደ ወደቀ አይቀርም፣ ይነሳልና ማለት ነው። ኢንሻአላህ ሁል ጊዜ ራሳችሁን በቃ ይሆናል አይደለ? አጽናኑት። የሆነ ለራሳችሁ የምትነግሩት ነገር አለ፣ የምትሉት ነገር አለ። ያን ነገር ንገሩት እና የማይሳካላችሁ ነገር የለም። ያው እንደነገርኳችሁ ለእናንተ መጀመሪያ ጠላቶቻችሁ በዙሪያ ያሉ ቤተሰብም ነገር አለ እኮ፣ ብዙ እናት አባቶች እኮ አሉ እንደዚህ ለብሳችሁ የማይፈልጉ ሰዎች። ግን ቀስ ብላችሁ አስረዷቸው፣ ቀስ ብላችሁ ንገሯቸው እንጂ ማውለቅ ላይ ሰውን ማማከር ይሄ ነገር ጥሩ ቢሆንም ግን ማማከር ያለብን ነገር አለ፣ የሌለብን ነገር አለ። እንደዚህ አይነት ነገር ማማከር አስላን ሰዎችን አያስፈልግም። ለምን እንደሆነ ታውቃላችሁ? ግማሹ አውልቅ ይላሻል፣ ግማሹ አታውልቅ ይላችኋል። ምናልባት አውልቅ የሚልሽ 90% ሆኖ አታውልቅ የሚልሽ 50% እኮ ከሆነ የ90%ቱን አይተሽ ልታወልቂ ነው ማለት ነው። እና ይሄ ነገር ስህተት ነው። እና ውድ እህቴ መልበስ የምትፈልጉ ሀሳብ ያላችሁ ኢንሻአላህ አላህ ያሳካላችሁ። የለበሳችሁ ደግሞ አላህ ጽናቱን ይስጣችሁ። ለመውለቅ አስቤያለሁ ያልሽዋ ደግሞ ኢንሻአላህ ይሄን ነገር እንዳታስቢው። ያ ረብ እንደው አላህ ሱብሃነሁ ወተዓላ ፈቅዶና ወዶ share like አድርጉትና ኢንሻአላህ እጀሮሽ ገብቶ የምትሰሚው አላህ ያድርግሽ፣ ሰበብ ያድርገኝ። ጉሎ አሚን ኢንሻአላህ። እና ቪዲዮን ከወደዳችሁት like share አድርጉ፣ ሀሳብ አስተያየታችሁን ኢንሻአላህ። ለምን እንደሆነ ታውቃላችሁ? ይሄ ትልቅ ነገር ነው። ኒቃብ ማለት እንዲቀላል እንዳይመስላችሁ። ወላሂ እንደ ዛሬ ላይ እኔ ለብሼው ምናምን ሳየው ዛሬ ላይ በጣም ቀላል ነው ለኔ፣ ግን ከመልበሳችሁ በፊትና በተለይ አዲሱ ናችሁ እንደለበሳችሁ ያለ ችግር አሁንም እኔ ለምጄው ምንም አይመስለኝ። የምር ነው የምላችሁ። ዛሬም ላይ እኮ የለበስሽው እኮ አንቺ ስለማታምሪ ነው፣ አንቺ እኮ ዝም ብለሽ እኮ ነሽ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ አለ እኮ አሁንም አሁንም አለ። ግን አሁን ላይ ወላሂ ምንም አይመስለን። ግን መጀመሪያ ላይ በለበስንበት ሰዓት ያኔ ያ አላህ ወላሂ ነው የምላችሁ በዛን ሰዓት እኔ ስሜታዊ ሁኜ እየተሳደብኩት ሰውን ተሳድቤያለሁ። መሳደብ እኮ የለብኝም ግን በቃ ቀስ እያልን ቀስ እያልን ቀስ እያልን አልሐምዱሊላህ ዛሬ ላይ የፈለጋቸውን ሰዎች ቢሉ ምንም አይመስለንም። ለምን ተለመደ ማለት ነው። አልሐምዱሊላህ ዛሬ ላይማ ማሻአላህ ተባረከላ። እና ውዱ አኽቴ ኢንሻአላህ እንዳታወልቂ ነው የምልሽ። እንግዲህ ላሳያችሁ ኒቃቤን ፈቀቅ ብዬ ማለት ነው። ይሄ አላምርም? ደስ አልልም እንዴ? ውበት ሲለካ ኒቃብ ነው ለካ ተብላላ። أختي الكريمة ማሻአላህ ተባረከላ። ያው ይሄ ግን ጅልባቡ ከኢትዮጵያ የመጣ ነው፣ የዚህ ሀገር አይደለም። በጣም ቆንጆ ጅልባብ ነው ሀቂቀተን ማሻአላህ። የሚያመጣላችሁ ካገኛችሁ ደግሞ خفيف ነገር ነው፣ አይካበድም። በጣም አሪፍ ነው እና እንግዲህ ለእኔ ተመችቶኛል፣ ደስ ብሎኛል። ሰምተሻል ሁልሽም ማለት ነው። እና አላህ ስብሓን ወተዓላ በኒቃብ ኑር ያልብሳችሁ፣ ውጫችሁም ውስጣችሁም ይመር። የምር ነው የምላችሁ። ዋናው ውስጥ ነው የሚሉት ሰዎች አሉ። ዋናው ውስጥ ሲስተካከል ከተስተካከለ ነው ምናምን ይላሉ። አዎ እና ዋናው ውስጥ ነው። ውስጥ ሲስተካከል ሰውነትም ይስተካከላል ማለት ነው። እና ውድ የሀገሬ ልጆች፣ ውድ እህቴ ማለት ነው፣ ዋናው ውስጥ ነው፣ ዋናው ውስጥን ማሳመር ነው የምትይ እህትና ወንድሞች፣ ውስጥሽ ካማረ፣ ውስጥሽ ተስተካከለ ውጭሽን መስተካከል አይቀርም። ያው ዋናው ውስጥ ነው ብለሽ ደግሞ እርቃንሽን ለቀሽ የምትሄጅ እህታችን፣ ይሄ እንግዲህ አንቺ ዘንድ ነው። ዋናው ውስጥ ነው የሚለው ነገር ማን ዘንድ ነው? አንቺ ዘንድ ነው እንጂ ትክክለኛ ኢስላም ዘንድ አንድ ሴት ልጅ ውስጧ ካማረ ውጯ ማማሩ አይቀርም። ለምን ውስጧ በሀያ ሲለብስ፣ ሀያን ስትላበስ፣ ቆንጆ ስትሆን፣ የአላህን ህግጋት ስታቅ በተግባር ታሳያለች። ለምን ሂጃብ ወይም ደግሞ መሸፈን፣ ሰውነትን መሸፈን የእስልምና መስፈርት አንዱ ነውና እና ኢንሻአላህ ውድ ሀገሬ ልጆች፣ አላህ ሱብሃነሁ ወተዓላ ውስጣችሁን ሲያሳምር አላህ ውጫችሁን የሚያሳምረው። በውስጣችሁ ነዩ፣ በተግባር አሳዩ። ሀዛ ልእስላም። ኢንሻአላህ አላህ ይጠብቃችሁ። ጀዛኪላሁ ኸይረን። ኢንሻአላህ በቀጣይ እስከምንገናኝ አላህ ይጠብቃችሁ።